ተግባሩን በራስ አውራጣት ላይ መተኮስ ነው ነው ያለችው ሃንጋሪ። የአውሮፓ ሀገሮች የቻይና መንግሥት ተገቢ ያልሆነ ድጎማ ለግል ግዙፍ ኩባንያዎቹ እያደረገ ነው፣ ይህም ነፃ ገበያን የሚጻረር ነው በሚል ለዓለም ሁሉ የሚጠቅመውን የአረንጓዴ ቴክኖሎጂ ምርቶችን ወደ 27ቱም የአውሮፓ ሀገሮች መላኳን ለማደናቀፍ ድምፅ ይሰጣሉ። ቡዳፔስት የለሁበትም ብላለች። በቀጣዩ አርብ በሚደረገው የድምፅ አሰጣጥ ላይ በቻይና ተሽከርካሪዎችን ጨምሮ የአረንጓዴ ቴክኖሎጂ ምርቶችን ወደ አውሮፓ ገበያ እንዳይቀርቡ የታሪፍ ጫና ለመጣል የአውሮፓ ሀገራቱ ይስማማሉ ተብሎ ይጠበቃል። አንድ የአውሮፓ ሀገር ግን ይህ የአውሮፓ ሕብረት እርምጃ የተላላኪነት ተግባር ነው፣ ለአሜሪካ ፍላጎት የማደር የጂኦፖለቲካዊ ወገንተኝነት ውጤት ነው ስትል ተቃውማ ወጥታለች። ሃንጋሪ። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን በሰጡት መግለጫ ሃንጋሪ የዚህ በዓለም አቀፍ ንግድ ራስን መልሶ የማጥፋት እርምጃ ውስጥ አትሳተፍም ብለዋል። የአውሮፓ ሕብረት በራሱ ቁመናም ይሁን ወይም በሌሎች ምዕራባውያን ልዕለ ሀያላን ጉትጎታና ጫና የኢኮኖሚ ቀዝቃዛ ጦርነት ውስጥ ከቻይና ጋር የገበያ እሰጥ አገባ ውስጥ መግባቱ ለአውሮፓ አህጉር ለራሱ የኢኮኖሚ አደጋ አለው ብለዋል። የቻይናን በተነጻጻሪ በከፍተኛ ጥራትና በተወዳዳሪ ዋጋ የሚቀርቡ የኤሌክትሪክ ተሽከርካሪዎችና ሌሎች የአረንጓዴ ቴክኖሎጂ ምርቶችን በስፋት የሚጠቀሙና የሚያስገቡ የአውሮፓ ሀገሮች የታሪፍ ጫና በመጣል ዓለም አቀፍ ንግዱን ለማዛባት ድምፅ የመስጠት ተግባር ውስጥ ቡዳፔስት የለችበትም ብለዋል ቪክቶር ኦርባን። ጠቅላይ ሚኒስትር ኦርባን ለሌሎች የአውሮፓ ሀገሮች እንዳስጠነቀቁት የአውሮፓ ሕብረት አባላት የኢኮኖሚያዊ ክለላ ወይም protectionism አዝማሚያቸው መልሶ የአውሮፓ ኢኮኖሚን የሚያወድም ነው ብለዋል። በጂኦፖለቲካዊ ወገንተኝነት ወይም በአይዲዮሎጂ የሚነዳ የኢኮኖሚ ቀዝቃዛ ጦርነት ውስጥ አውሮፓ ከገባ እየተቸገረ ያለው የአህጉሩ ኢኮኖሚ ጭራሽ ሊሞት ይችላል ያሉት ጠቅላይ ሚኒስትር ኦርባን ሃንጋሪ በኢኮኖሚና በገበያ ኢ ወገንተኝነቷ ትገፋበታለች ብለዋል። የአውሮፓ ሕብረት በቻይና ውስጥ በሚገነቡ የኤሌክትሪክ ተሽከርካሪዎች ላይ እስከ 38% የሚደርስ ጊዜያዊ ታሪፍ ባለፈው ወር ጥሎ ነበር። ምክንያቱ ደግሞ የቻይና ኩባንያዎች የመንግስትን ድጎማ ፍትሐዊ ባልሆነ መንገድ ተጠቃሚ ናቸው በሚል ነው። ቤጂንግ በበኩሏ ለዓለም የንግድ ድርጅት WTO ባቀረበችው ቅሬታና ክስ ሌሎች ተመሳሳይ ምርት የሚያመርቱ በኢንዱስትሪ የበለጸጉ ሀገሮች በዋናነት አሜሪካና ብሪታንያን ነው በነፃ ገበያውና በአረንጓዴ ቴክኖሎጂ ምርቱ በብዛትና በጥራት በማምረት መወዳደር ሲከብዳቸው የዓለም የንግድ ድርጅትን ሕግ በሚጻረር መልኩ የታሪፍ ጫና በመጣል ዓለም አቀፍ የንግድ ስርዓቱን እያዛቡ ነው በሚል ቅሬታ አስገብታለች። WTO ምን ያህል ቅሬታውን በሚዛናዊነት ይመለከተዋል የሚለው ጥርጣሬ እንደተጠበቀ ሆኖ ቻይና የአረንጓዴ ቴክኖሎጂ ምርቶች ሲሆን ሊበረታቱና በድጎማ ጭምር ምርታቸው እንዲበዙ ማድረግ በድምሩ ዓለምን፣ ፕላኔታችንን ከአየር ንብረት ለውጥ መዛባት የሚታደግ የጋራ ጥቅም ስላለው ሊበረታታና ሊደገፍ ሲገባው በተራ ሀገራዊ የግል የንግድ ጥቅም ኢፍትሐዊ አካሄድ ለማሰናከል መሞከር ኃላፊነት የጎደለው ተግባር ነው ብላለች ቤጂንግ። የኢኮኖሚ ተንታኞች እንደሚሉት ወደ ቻይና በገፍና በሰፊው በሚገቡ የፈረንሳይና የጀርመን ምርቶች ላይ ቤጂንግ ተመሳሳይ የታሪፍ ጫና የምትጥልና የዓለም አቀፍ ምርት ፍሰቱን የማሰናከል ተግባር የምትፈጽም ከሆነ የ1.3 ቢሊየን መግዛት የሚችል ጠንካራ ሕዝብ ገበያ ፈረንሳይና ጀርመን ሊያጡ ነው። ይሄ ደግሞ ሀገሮቹን በተናጠል የአውሮፓ ኢኮኖሚን ደግሞ በአጠቃላይ ይጎዳል ብለዋል። የፈረንሳይን የኮኛክና የስጋ ምርቶች ከዓለም በከፍተኛ ደረጃ አስገቢ ወይም ገዢ ሀገር ቻይና ናት። ይህም የዓለም ገበያን በከፍተኛ ደረጃ እየተቆጣጠረች ከመጣችው ቻይና ጋር የአውሮፓ ሕብረት የሚጎዳበት የንግድ ጦርነት ውስጥ ይከተዋል ነው ስጋቱ። የሃንጋሪ ነጥብም የሚመጣው እዚህ ነው። በጠቅላይ ሚኒስትር ኦርባን የምትመራው ሃንጋሪ ደግሞ በቤልጂየም ብራሰልስ እየተቀመመ በሚሰራጨው የኢኮኖሚ ፖሊሲ የሚመራው የአውሮፓ ሕብረት የወደፊት ተስፋ የሌለውና በዋሽንግተን ሳምባ የሚተነፍስ ነው ስትል ስትቃወም ኖራለች። ሃንጋሪ neutral ወይም ወገንተኛ ባልሆነ የኢኮኖሚ ፖሊሲዋ ከቻይናና ከሩሲያ ጋር ጠንካራና ጥብቅ የኢኮኖሚና የንግድ ትስስር የፈጠረች ናት። ሌሎቹ አብዛኞቹ የአውሮፓ ሀገሮች ፊት ለፊትና በአደባባይ እያወገዙና ከነዚህ ምስራቃውያን ሀገሮች የንግድ ትስስር ያቆሙ እየመሰሉ ወዳጅ አሜሪካንን ለማስደሰትና ላለማስቀየም በህቡዕ ግን የጦፈ ገበያ እንደሚሰሩም ይነገራል። በገፍና በሳቢ ዋጋ የሚቀርቡትን የቻይናን የኤሌክትሪክ ተሽከርካሪ ምርቶች ተመሳሳይ ምርት የሚያቀርቡ የአሜሪካና የብሪታንያ ገበያዎች ሊቋቋማቸው አልቻሉም። የኢኮኖሚ ተንታኞች እንደሚሉት አሜሪካ ከኋላ በብራስልስ በኩል አዲስ የቻይናና የሩሲያ ምርቶች ገበያ የሚያሳጡ ወይም ዓለም አቀፍ ገበያውን የሚያጠቡ የኢኮኖሚ ፖሊሲዎችን ቀርጸው በአውሮፓ ሀገራቱ በኩል ተግባራዊ እያስደረጉ ነው ይላሉ። ዎል ስትሪት ጆርናል ካሁን ቀደምም እንዳለው በሩሲያና ዩክሬን ጦርነት ምክንያት በሩሲያ የተፈጥሮ ጋዝ ላይ ማዕቀብ የጣሉ የአውሮፓ ሀገሮች ሞስኮ ታቀርብ ከነበረው በ4 እጥፍ ዋጋ የአሜሪካ ፈሳሽ የተፈጥሮ ጋዝ መግዛት ግድ ብሏቸው ነበር ብሏል። በጦርነቱ ምክንያት በዓለም አቀፍ ንግዱ አሸናፊ ሆና የወጣችው ሀገር ዋሽንግተን ናት ብሎም ነበር። አሁንም በቻይና የንግድ ጦርነት ግንባር ደግሞ በታዳሽ ወይም በአረንጓዴ ቴክኖሎጂ ምርቶች ቀድማ የወጣችው ቻይናን ለመመከት በብራስልስ በሚቀመመው የኢኮኖሚ ፖሊሲ የአውሮፓ ሀገራቱ የገበያ ከለላ በማድረግ ወይም protectionist የፖሊሲ መሳሪያ ተግባራዊ በማድረግና ታሪፍ በማስጣል ገበያውን ዋሽንግተን ወደ ራሷ ለመሳብ እየሰራች ነው ይላል ዎል ስትሪት ጆርናል። በዚህ ላይ የባነነችው የአውሮፓ ሀገር ካለች ሃንጋሪ ናት። ቤጂንግ በዓለም ከፍተኛውን የኤሌክትሪክ ተሽከርካሪዎች ኩባንያዎች ስትገነባ፣ በቡዳፔስት ደግሞ በዓለም ከፍተኛውን የሊቲየም አዮን የኤሌክትሪክ ተሽከርካሪ ባትሪ ኩባንያ በደቡብ ሃንጋሪ ከፍታለች። ሃንጋሪ ከ27ቱ የአውሮፓ ሀገሮች ጅምላ መናጆ ውሳኔ ጋር አልሄድም የምትለው በምክንያት ይሆን?